ዓለም አቀፍ እንግዲህ ከጠቅላይ ሚኒስትሩ ኮሪያ ጉብኝት ነው የሚጀምረው። እንግዲህ የተለያዩ መርሃ ግብሮች የታጀበ ነበር። እንግዲህ አሁን ጠዋት ደግሞ በእነሱ ሰዓትም ይለያያል የኛና የነሱና ከጠቅላይ ሚኒስትሩ የደቡብ 6 ሰዓት አካባቢ ይለያያል።
6 ሰዓት ይለያያል።
ቀደም ብለን ገና ጤና ይስጥልኝ ኢትዮጵያ ስንጀምር አስማማውን በቀጥታ ከደቡብ ኮሪያ አስገብተነው ነበር እና በተለይ ይፋዊ የስራ ጉብኝታቸውን ተመልክቶ የነበሩ ጉዳዮች፣ ከዛ ባለፈ የሚጠበቁ ሁነቶች ምን እንደሚመስሉም እንደዚሁ መረጃዎችን አጋርቶን ነበረ።
አሁን እንግዲህ አሁን የወጡት መረጃም በተለይም በጠቅላይ ሚኒስትር ጽሕፈት ቤት ማህበራዊ ድረገጾችን ጨምሮ ከላዮች እንደተነጋገሩበት ያለው በደቡብ ኮሪያ ይፋዊ ጉብኝታቸው እንግዲህ በኮሪያ ጦርነት ወቅት ለተሰው መታሰቢያ በሆነው በሴኡል ብሔራዊ መቃብር ጉንጉን አበባ ማስቀመጣቸውን እንግዲህ ተገልጿል። እንግዲህ በስክሪኑም ላይ እንደምናየው በ1940ዎቹ ንጉሠ ነገሥት ግርማዊ ቀዳማዊ ኃይለሥላሴ የክቡር ዘበኛ ሰራዊት ወደ ኮሪያ የተባበሩት መንግስታት ኃይል እንዲቀላቀሉ በላኩት ወቅት ነው እንግዲህ የሁለቱ ሀገራት ግንኙነት የተጀመረው። ይህንኑ ነው እንግዲህ አበባ ጉንጉን ያስቀመጡት ጠቅላይ ሚኒስትሩ። እንደምታውቀው በትላንትናውም ላይ
ሻንቆ ሻለቃ የሚባለው በጣም ትልቅ ጦር ነው። በነገራችን ላይ በዚህ ዓመት በአጋጣሚ በስራ አጋጣሚ የደቡብ ኮሪያ መታሰቢያ ሐውልት ላይ እኔ ተገኝቼ ነበርና በጣም ሰዎቹ ጀግንነታቸው ያላቸው ሞገስ ደስ የሚሉ
ያላቸው ክብር አሁን ለኢትዮጵያውያን ራሱ ያላቸው አሁን ኮሪያዎች ያላቸው ክብርም በጣም የተለየ ነው።
ትሁት ናቸው፣
ትሁት ናቸው በባህሪው
ለኢትዮጵያ ያላቸው ግምት ትልቅ ነው።
ትልቅ ነው። እንግዲህ ትላንትና በሀገራዊ ጉዳዩም ላይ ውይይት ተደርጎ እንደነበር ያው ተገልጿል። ይሄ በመደመር እሴት ላይ በማተኮር ሀገራቸውን መርዳት እንደሚገባቸው እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ አሳስበው ነበር። ከዛም ጋር በተገናኘ አሁን ከሁለተኛው የጉብኝታቸው አካል የነበረው የኮሪያ የሳይንስና ቴክኖሎጂ ተቋም ነበርና ጉብኝታቸው እዛ ላይ ይህ መሳይ ተቋም በኢትዮጵያም ለማቋቋም በትብብር መስራት እንደሚፈልጉም ገልጸው ነበርና ይህም የኮሪያ ላይ ከተከናወኑ አሁን በማህበራዊ ድረገጾችም አሁንም ጠዋትም post ከመደረጉ አንጻር እየተቀባበሉት ያለ
አዎ የሚጠበቁ ጉዳዮችም አሉ። ቀደም ሲል አስማማውም እንዳነሳው በተለይ ከደቡብ ኮሪያው መሪ ጋር ተገናኝተው በሁለትዮሽ የትብብር መስኮች ላይ ውይይት ያደርጋሉ ተብሎ ይጠበቃል። ስምምነቶችም እንደዚሁ ይደረጋሉ። እነዚህ ስምምነቶች ምንድን ናቸው? የትብብር መስኮችስ የትኞቹ ናቸው የሚለውም እንደዚሁ ቆየት ያለ የሚጠበቅ ይሆናልና
ሌላው የቢዝነስ ፎረምም ይዘጋጃል።
እውነት ነው።
እንግዲህ ደቡብ ኮሪያ ትልልቅ የኤሌክትሮኒክስም የቴክኖሎጂ ኩባንያዎች ሳምሰንግ፣ ዩንዳይ፣ ትልልቅ
ትላልቅ ብራንዶች፣ ዓለም አቀፍ ብራንዶች ያሉባት ሀገር ናት። እንግዲህ ከመኪና አንስቶ ከስልክ አንስቶ የተለያዩ ታዋቂ ቁጥሩን ረሳው እንጂ በዓለም አቀፍ ደረጃ ትላልቅ brand ያላት ሀገር ናት። እንግዲህ ይሄ ለእኛ ጥሩ ተሞክሮ ነው ብሎ መውሰድ ይቻላል። ወደፊት በተለይም ወጣቶች ስራ እድል በመፍጠርም ያላቸው ተሞክሮ ቀላል የሚባል አይደለም እና ከዛ መውሰድ። ሌላው እንግዲህ በማህበራዊ ድረገጾች በሰፊው ትኩረት ስቦ የነበረው ጉዳይ የሻዳይ አሸንድዬና ሶለል በዓል ማጠቃለያ ፕሮግራም ነው። በክልል ደረጃም በአዲስ አበባም ደረጃ መከበሩ ይታወሳል እና በተለይም በሚሊኒየም የተከበረው ትልቅ ፎቶዎቹ ምናምን በጣም ገላጭ ነበሩና እነዚህ እንትኖች ትልቅ በማህበራዊ ድረገጾች ሰዎች share ሲያደርጓቸው፣ like ሲያደርጓቸውና አስተያየት ሲሰጡባቸው የነበሩ ጉዳዮች ነበሩና አሸንድዬ በዓሉ ላይ እንግዲህ ኢንጂነር ታከለ ኡማና የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ እንዲሁም ሌሎች ከፍተኛ የመንግስት ኃላፊዎችም ተገኝተው ነበርና ትንሽ ይሄ በተለይ ይሄ ባህላዊ ይዘት ያላቸው እንትኖች በጣም
ያው በዚህ ሳምንት የአሸንዳ ሶለል፣ አሸንዲ ሻደይ በተለያዩ በዋግ፣ በሰቆጣ፣ በትግራይ ክልልም በድምቀት እዚህም አዲስ አበባ በላሊበላ ያው ከአንዳንድ ከተሞችም ባህር ዳርም ከትናንትና በፊት የማጠቃለያ ፕሮግራም ነበር፣ እዚህም ነበርና ጥሩ ነው መከበሩ።
በዚህ ሳምንት
ግን በዋናነት ከመከበሩ ባሻገር ደግሞ የቱሪዝም ሀብት እንዲሆን ደግሞ መስራት ያስፈልጋል። ዓለም አቀፍ ቱሪስቶች፣ የሀገር ውስጥ ቱሪስቶች እንቅስቃሴ ሲያደርጉበት ነው።
አዎ በተለይ አዲስ አበባ ላይ ትላንትና እንግዲህ በሚሊኒየም አዳራሽ በድምቀት እየተከበረ ነበር እና ምናልባትም ይሄ ባህልን ከማስተዋወቅ ረገድ ትልቅ ሚና ተጫውቷል ብዬ አስባለሁ። አሸንድዬ ሻደይና ሶለል ሲከበር የተለበሱ ባህላዊ የልጃገረዶች ባህል ነው። ሴቶች በነፃነት ወጥተው በደመቀ ሁኔታ በዓሉን የሚያከብሩት በዓል ነው እና ከዛ ረገድ ግን የታዘብኩት ነገር ምንድን ነው፣ ይሄ ባህላዊ አለባበሳችን ማንን የሚለውን በደንብ የመለሰ ነው ብዬ አስባለሁ። እንዲሁም በጣም ብዙ ቱሪስቶች የሚገኙበት ከተማ ነው አይደል? አዲስ አበባ ብዙ ተቋማት አሉ፣ ብዙ ዓለም አቀፍ እንግዶች ወደዚች ከተማ ይመጣሉና ይህንን በዓል እንደዚህ ሲመለከቱ ኢትዮጵያውያን ከአለባበስ ጀምሮ ከጸጉር አሰራር ጀምሮ የምንገልጻቸው እውነቶች ደስ የሚሉና እኛነታችንን የሚገልጹ ናቸው። ከዚህ ረገድ መልካም የሚባል እንቅስቃሴዎች ነበሩት።
ነጻነት እንዳልሽውም በየሰፈሩም ለብሰው ከዛም ወደ ሚሊኒየም የሚጓዙ ነበር። ሲወጡም በከተማውን አጥለቅልቀውት ነበር በባህላዊ ልብስና ይስተዋል ነበር እንዳልሽው በከተማው። ይሄ ራሱ አንድ ማስታወቂያም ዘዴ ነው ብሎ መውሰድ ይቻላል።
መሪዎቻችን በራሱ የለበሱት ልብስ በጣም
በጣም እንትንም ላይ ያየነው በጣም የሚያማምሩና ደስ የሚሉ ነበር። እንግዲህ በተመሳሳይ ሁኔታ የአሸንዳ በዓልም በቀጣይ ሳምንት እንደሚከበር ተገልጿል። እንግዲህ ይሄ ያው በቀጣይ ሳምንት የምንጠብቀው ይሆናልና ሌላው ብዙ ጊዜ አሁን እኛ እዚህ ስናቀርብ በማህበራዊ ድረገጾች ትኩረት የሳቡ ጉዳዮች ብለን ነው አይደል የምናቀርበውና አሁን የገጠመኝና ትላንትና በሌሎች ሀገራት አሁን የየመን ሚዲያዎች ያለፈው ሳምንት የኢትዮጵያ ጉዳይ ትልቅ መነጋገሪያ ጉዳይ ሆኖ ሰንብቶ ነበርና
የትኛው ጉዳይ?
እና እኔ የገረመኝ ልክ morning show አላቸው እንደዚህ ልክ እዛ ላይ ነው ሲቀርብ የሚታየውና ምስሉም ላይ ቀጥሎ በሚቀርበው እናየዋለን። በተለይም ኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በየመን መገናኛ ብዙሃን ነው እንግዲህ መገናኛ ብዙሃን በጋዜጦችም ጭምር ነው የሚለውና ግን trending የሚባል እነሱ ጋር አሁን ኢትዮጵያ ውስጥ ያ ነገር ባለው እንደማይሰራ ነው። እዚህ trending በሚባለው system ምንድን ነው በማህበራዊ ድረገጾች hashtag መነጋገሪያ የሆነው መለየት ይችላል። በዛ ነው የለዩትና ያ እዛ ላይ እንደምናየው በየመን ላይ በማህበራዊ ድረገጾች ትኩረት ስቦ የነበረው በተለይም የመኖች ጠቅላይ ሚኒስትር አብይ አህመድ ሱዳን የሰላም አየር እንዲተነፍስ በተጫወቱት ሚና ደስተኛ መሆናቸውን ነው እንግዲህ በጥቅሉ የሚገልጸውና የየመኑ ሸባብ ቲቪ ነው አሁን የምናየውና ልክ እኛ አንደኛው morning show ልክ ጠዋት ላይ ነው ይሄ ነገር እነሱ ላይ ነው። ልክ በዛ ላይ ሱዳን ችግር ከገጠማት በኋላ ወደ ሱዳንም ያመሩ የመጀመሪያው ጠቅላይ ሚኒስትር መሆናቸውንም ይገልጻሉ። የአረበኛ ክፍል ባልደረቦቻችን ይህንን ነገር ተርጉመውታል። የዶክተር አብይ ስኬት ምንጩ በንጹህ ልቦና ለማሸማገል መነሳታቸው ማንም አሸማጋይ በዚህ አጭር ጊዜ ሊያሳካው የማይችለውን ድል ተቀናጅተዋል ይላል። አሁን እዛ ላይ እነሱ እያንዳንዱ ነገር እያዩ ነው እዛ screen ላይ የምናየው ነው። ሌላው ደግሞ በጣም የገረመኝ ኢትዮጵያውያን እኮ ድሮም መሪዎቻቸው ፍትሃዊ ነበሩ፣ የእሱ እኮ የአያቱ ልጆች ናቸው ብሎ የጠቀሱበት መንገድ ደግሞ በጣም ከበፊት ከነጃሺ አንስቶ ያለውን ነገር ያነሳሉ። ማለት ኢትዮጵያውያን መሪዎቻቸው ፍትሃዊ ነበሩ የሚል እንትንም አንስተዋል። ሌላው ደግሞ ይሄን እንትን ሲያጠቃሉ አሁን የመን ያው ችግር ውስጥ መሆኗ ይታወቃልና እኛ በጣም ጣልቃ ገብነት፣ የውጭ ጣልቃ ገብነት በጣም የሚያስጠላ ነገር ነው። በአገር ውስጥ ጉዳይ ሰዎች ጣልቃ ሲገቡ በጣም የሚያስጠላ ነገር ነው። ነገር ግን እንደ ዶክተር አብይ ያለ እንትን ገብቶ በንጹህ ልቦና የሚያስታርቅ ሰው ከተገኘ ግን እኛም በራችን ክፍት ነው።
ስለዚህ ኑልን የኢትዮጵያ ጠቅላይ ሚኒስትር ወደ ሀገራችን ኑ ነው።
በዛ በንጹህ ልቦና የሚያስታርቅ ከተገኘ እኛም በር እንትን ነው ማለት በማንም ሀገር የውስጥ ጉዳዩ ራሱ መጨረስ ነው የሚገባው፣ እኛ ሀገርም ብሎ ይናገራሉ። ያንን ሀገራቸው ውስጥ አሁን ያለው ችግር በውጭ ሀገራት ጣልቃ ገብነት ያለ ነው። ነገር ግን አሁን እንዳልኩሽ የዚህ አይነት ጣልቃ ገብነት ከሆነ እኛም በራችን ክፍት ነው የሚል አይነትም ማጠቃለያ ነበር ያቀረቡትና ጥሩ እንትን ነው ብሎ መውሰድ ይቻላል።
ስለዚህ እኛ በማህበራዊ ድረገጾች በዓለም አቀፍ መገናኛ ብዙኃን ምን ምን ትኩረት ሳቡ ብለን ስናቀርብ እኛም ደግሞ እንደዚህ እንደ ኢትዮጵያ በዓለም አቀፍ መገናኛ ብዙኃን በየመን የቴሌቪዥን ጣቢያ ኢትዮጵያ ትኩረት ስባ ነበርና ደስ ይላል አይደል? እንደዚህ ደግሞ መልካም በሚባል
ሀገራዊ ገጽታን በመቀየር ልዩ ትርጉም በመስጠት እንዲህ አይነት ነገሮች ዘመን ተሻጋሪ ናቸው። ያው በአንድ የተነግረው የማያልቁ ሳይሆን ሌላም ጊዜ በታሪክ ውስጥ ትታወሳለህ። መልካም ስራ መስራት፣ የመገናኛ ብዙሃንም ደግሞ ታሪክን እያስታወሱ ከግጭት ወጣ ሰላም የሆነች ሱዳን ደግሞ ወደ የመን ላይ ያለው ሁኔታ ሲያስተምሩ መልካም ነገር ነው።
ሌላኛው ጉዳይ
አንድ የመጨረሻ ጉዳይ ነው። እንግዲህ የመጨረሻ ጉዳይ የዘረኝነትን ነው የሚመለከተው። በቅርቡ ፖግባ ላይ የዘረኝነት ጥቃት እንደደረሰ ይታወቃልና
ፍጹም ቅጣት ምት
እሱ የሚገርምህ በዚህ በ2 ሳምንታት ብቻ በእንግሊዝ ፕሪሚየር ሊግ አራት ተጫዋቾች ላይ ተመሳሳይ፣ አራቱም ተጫዋቾች ፍጹም ቅጣት በመሳታቸው ነው የዘረኝነት ጥቃት ደርሶባቸዋል። ራሽፎርድን በቅርቡ ራሽፎርድን ጨምሮ ማለት ነው። እና ለቀጣይ የዘረኝነት ጥቃቱ ለቀጣይ ትውልድ እንዲሰራ ያተገኛል ነበር ያለውን እንትኑ ራሱ አስተያየቱ ደስ ያለ ለቀጣይ ትውልድ ከዘረኝነት የጸዳ እንደሆን እንዲሰራ ያነሳሳኛል ብለዋል። የዘረኝነት ስድብ የበለጠ እንደሚያጠነክረውም ገልጾ ነበር። እንግዲህ ከፈረንሳይ ጋር በመሆን ፈረንሳዊ ነው።
ፈረንሳዊ ነው አይደል?
ዋንጫም ከፈረንሳይ ጋር በመሆን ዋንጫ ማንሳት የቻለ የዓለማችን ውዱ
በመሆኑ ነው ተጫዋች፣ ጎበዝ ተጫዋች ነው። ጠንካራ ተጫዋች ነው።
ከወልቭስ ጋር እንግዲህ ፍጹም ቅጣት ማምከኑን ተከትሎ ነው እንግዲህ ያንን እንትን ያለው ነው የሚደርሰውን። አሁን በጣም የሚገርመው ፊሊፕ ኔቭል ደግሞ ልክ ይህንን ተከትሎ ይህንን ዘረኝነት ፌስቡክ ላይ ዘመቻ ከፍቶ ነበር። እንዴት ይህን ነገር ሊያስተላልፉ ቻሉ? እንደዚህ አይነት ችግር ሲገጥም ፌስቡክ አሁን ዘረኝነትን እንዲህ አይነት ነገሮችን ማስወገድ አለበትና ፌስቡክ ላይ ራሱ ዘመቻ እስከ መክፈት ደርሶ ነበር። ፊሊፕ ኔቭል ሌሎች እንዳይጠቀሙና የዚህ አይነት ነገሮች ዘረኝነት የሚያስተላልፍ ከሆነ ፌስቡክ ምን ዋጋ አለው በሚል በሰፊው ዘመቻ ከፍቶ በተወሰነ ደረጃ ተሳክቶለትም እስከ ማሰረዝ ድረስም ደርሶ ነበርና ያ አንድ ነገር ነው። ያለአዋቂነት ጭምር ነው ሲል ነበረ እንግዲህ ፖግባ የገለጸው። ባለፉት 2 ሳምንታት ብቻ የቼልሲው ታሚ አብርሃም፣ የሪዲንጉ የኮዮ ሜቴና ፖል ፖግባና ማርክ ራሽፎርድ ፍጹም ቅጣት የደረሰባቸው በፍጹም ቅጣት በመሳታቸው ብቻ የዘረኝነት ማለት ያው ይሄ ማለት ከፍጹም ቅጣት ጋር እንደማይገናኝ ይታወቃል። ሌሎቹም ይስታል።
ወሳኝ ጨዋታዎች አንዳንዴ እነሱ እኮ ብዙ ነገሮች ለቡድኑ ያበረከቱት ነገር አለ። በዛች ትንሽ ስህተት
የሚገርመው እኮ የፖግባው እኮ ራሱ ነው ያስገኛት እኮ፣ ያንቺን ያስገኘውም ራሱ ነው። እንደ አጋጣሚ ፍጹም ቅጣት ያው ማይሳት ነገር አይደለም። ብዙ እንትን አለ እና ዘረኞች እንግዲህ በማህበራዊ ሚዲያዎች ሰለባ ሆነዋል። እንግዲህ ለዛሬ ያሉኝ መረጃዎች ይህን ይመስላል።
እናመሰግናለን አብዱልአዚዝ።